ሰላም እግዚአብሔር ከሁላችሁ ጋር ይሁን። የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ባሳለፍነው ሳምንት በዚህ በሜሪላንድ ግዛት ሲልቨር ስፕሪንግ ከተማ በማህበረ ቅዱሳን የአሜሪካ ማዕከል አስተባባሪነት ለ3 ቀናት የአሰልጣኞች ስልጠና ሲሰጥ ሰንብቷል። ስልጠናውን የወሰዱት ከተለያዩ ግዛቶች የተውጣጡ ካህናት፣ የአቡነ ጎርጎርዮስ ትምህርት ቤቶች አስተባባሪዎችና የግቢ ጉባኤ አስተማሪዎች ናቸው። ይህ ስልጠና በክርስቲያናዊ ቤተሰብና የልጆች አስተዳደግ ላይ ትኩረት አድርጎ የነበረ ሲሆን በቀጣዩ ትውልድ አስተዳደግ ላይም የጎላ አስተዋጽኦ እንደሚኖረው ተገልጿል። ስልጠናውን የተከታተሉ ተሳታፊዎች በበኩላቸው እንዲህ አይነቱ በእውቀትና በጥናት የተደገፈ ስልጠና ልጆችን በዘልማዳዊ መንገድ ከመምራት ወደ እውቀት ተኮር የልጆች አስተዳደግ እንድናተኩር ይረዳናል ብለውናል። በተለይም ቴክኖሎጂው አሁን ላይ በልጆች ጤናማ አስተዳደግና ስነ ምግባር ዙሪያ እየፈጠረ ያለውን አሉታዊ ተጽዕኖ ለመቋቋም እንዲህ አይነት ስልጠናዎች በእጅጉ ጠቃሚ ስለመሆናቸው ነው በስልጠናው የተገለጸው። እኛም ታዲያ በስልጠናው ተገኝተን ያነጋገርናቸው አሰልጣኞችና ስልጠናውን የተከታተሉ ሰልጣኞችን ከዚህ በታች እንደሚከተለው አቀርብላችኋል። ተከታተሉት። መልካም ጊዜ ይሁንላችሁ።
ማታ reflect ያደረጋችሁት ወይም ደግሞ module ኦቹን አንብባችሁ እንደው ችኛዋን ደግሞ ተጨማሪ lesson ብናያት የምትሉ ካላችሁ።
ቤተክርስቲያናችን ራሱ ያስቀመጠቻቸው ነገሮች በጣም ትልቅ value ያላቸው ነገሮች ስለሆኑ ትውልዱን ለመቅረጽ already established የሆነ system ስላለን ያንን እንዴት አድርገን ወደ ተግባር እንለውጠው የሚለውን ነገር ለማየት ነው ማለት ነው።
Ethio American ኦርቶዶክስ ተዋህዶ parenting context ኡ ምን ይመስላል? Challenge ኦቹስ ምንድን ናቸው? Experience እየተደረጉ ያሉት surface ያደረጉ challenge ኦች ምንድን ናቸው? ምን ልናደርግ ይገባናል? የሚሉትን ዘርዘር አድርገን በደንብ ነው የምናያቸው።
Focus on heart than external behavior ይላል። ልጆችን ስናሳድግ ብዙ ጊዜ እኛ focus የምናደርገው ሰው አክብር፣ ቅድሙም አለም ስለነበረው ማለት ነው። ተነስላቸው፣ እሳቸው መጥተዋል፣ እንትን ስጣቸው። ይሄ external behavior ላይ focus ስለምናደርግ አለም እንዳለው acting ላይ ነው focus እያደረግን ያለ ነው። ደግሞ ልጆቹ በዛ በ acting ኡ እየሸወዱን ያለው።
ፕሮግራሙ በጸሎት ተጀምሯል። ከዛ ደግሞ brief introduction ነበረን። በአጠቃላይ ስልጠናውን የምንሰለጥነውን introduce አድርገውናል ቀሲስ እናንዬ።
እሺ አባታችን እጅግ አድርገን እናመሰግናለን። ለማኅበረ ቅዱሳን ቴሌቪዥን አስተያየትዎን ለመስጠት ፈቃደኛ ስለሆኑልን። የተገናኘን ነው በዚህ በሜሪላንድ የማኅበረ ቅዱሳን ባዘጋጀው የአሰልጣኞች ስልጠና ላይ ስልጠናውን እየተከታተሉ ነው ያገኘንዎት። ይህ ስልጠና ደግሞ በክርስቲያናዊ ቤተሰብ እና በልጆች አስተዳደግ ላይ ያተኮረ ነው። እንዲህ አይነት ስልጠናዎች እንደው ያሉብንን ክፍተቶች ከመፍታት አንጻር ምን በጎ ሚና አላቸው ብለው ያስባሉ? እርስዎ ደግሞ ከልጆች ጋር ያለዎትም ቀረቤታ ብዙ ስለሆነ የእርስዎ ተሞክሮ ምን ይመስላል? ኢትዮጵያውያን በዚህ ሀገር የምንኖር ትውልደ ኢትዮጵያውያን የልጆች አስተዳደግ ተሞክሯችን ምን ይመስላል የሚለውን እስኪ ይንገሩ።
መልካም እንግዲህ እግዚአብሔር ይስጥልኝ። በቅድሚያ ያው የቤተ ክርስቲያን አደራዋ ሁልጊዜ በዋናነት ቤተ ክርስቲያን እንድትቀጥል፣ ቤተ ክርስቲያን እንግዲህ ያው ከአባት ወደ ልጅ ከልጅ ወደዚያ እያለ በዚሁ መንገድ እንግዲህ እዚህ እኛ ጋር የደረሰችው ከራሱ ከባለቤቱ ጀምሮ ሐዋርያት፣ ሐዋርያን አበው፣ ሊቃውንት፣ መምህራን እያል በዚህ መንገድ ቤተክርስቲያን ይደርሳለች። ያ ሲሆን ምን ማለት ነው? በሌላ መንገድ ያው አባቶቻችን ልጆቹም ቤተክርስቲያን እየቀረጹ እያሳደጉ ለቁም ነገር እያበቁ ለክህነት እያበቁ በዚያ መንገድ ነው ቤተክርስቲያን ቀጥላ እዚህ የደረሰችው። ይሄ አሁን የመንፈሳዊን አገልግሎት በተመለከተ እና ቤተክርስቲያን እንደ ሃይማኖት እንደ ተቋም እንድትቀጥል የሚደረግበት ዋና መንገድ ይሄ እንደሆነ ይታወቃል። እንግዲህ ዛሬም ያው በገጠሪቷ ቤተክርስቲያንም የአብነት መምህራን አባቶቻችን ሊቃውንቱ ራሳቸውን ሰጥተው ችግርም እያለ ረሃብም ጽም እያለ ግን ባልወለዷቸው ልጆች ስሪያ ጉዳያ ብለው ትኩረት ሰጥተው እንዳይርባቸው እንዳይጠማቸው ጭምር እያሰቡ ለነሱ በሰዓት ተንከባክበው በሰዓት እንዲጸልዩ በሰዓት እንዲማሩ በሰዓት የሚያስፈልጋቸው እንዲያደርጉ መመሪያ እየሰጡ በዚያ መንገድ ይችን ቤተክርስቲያን እዚህ አድርሰዋታል ማለት ነው። አሁን ያ ነው። አሁን በሌላ መንገድ አሁን እዚህ ወደዚህ ስንመጣ መንፈሳዊ አገልግሎቱን በተመለከተ አሁንም በየአጥቢያ ቤተክርስቲያኑ መምህራን አሉ። የአብነት መምህራን በየአጥቢያ ቤተክርስቲያኑ አሉ፣ ያስተምራሉ። ለቅዳሴው፣ ለውዳሴው፣ ለማህሌቱ በጣም ጥሩ መንፈስ ጥሩ መንገድ ይዟል። በዚያው ልክ ደግሞ እንግዲህ ይሄ ያለንበት ሀገር ደግሞ በጣም አስጊ እና ለወላጆች በተለይ በጣም ፈተና ሆኖ ያለው ያው ይሄ አገሩ ባህሉ አዳዲስ ነገር እያመጣ ከተፈጥሮ ውጭ የሆነ እንደው ወላጆችን እጅግ ያስጨነቀ ያስቸገረ ነገር ነው አሁን በዋናነት ፈተናው ነው ያለ። እና ይሄን በተመለከተ የግድ ለዚህ ለዋና ደግሞ ደጋፊም ተጠሪም እናትም ኃላፊም ሁሉንም ሁና ደግሞ ይህን ነገር መስራት ያለባት ቤተክርስቲያን ናት። እና አሁን ወላጆች በአብዛኛው ልጆቻቸውን ወደ ቤተክርስቲያን ማምጣት ላይ ነው ያለው። እና በዚህ ምክንያት አሁን ይሄ ከትላንትና ዓርብ ጀምሮ እስከዛሬ ድረስ ያለው የአሰልጣኞች ስልጠና ተብሎ እየተሰጠ ያለው በማህበረ ቅዱሳን በዚህ በሰሜን አሜሪካ ማህበረ ቅዱሳን በጣም ልዩ የሆነ በእውነት በማንኛውም ነገር እንደው ልጆች ላይ ያለውን የአስተዳደግ ሂደት በምን መንገድ መቅረጽ እንዳለብን፣ እንዴት ማስተማር እንዳለብን፣ እንዴት መቅረብ እንዳለብን፣ ችግራቸው እንዴት ማዳመጥ እንዳለብን ከወላጅ በላይ በመሆን ወላጅ ብቻ የሚፈታው አይደለም። ይሄንን እንደውም አንዳንዴ ልጆች ለወላጆች የማይነግሯቸው ብዙ ነገሮች አሉ። በአብዛኛው ማለት ነው አይናገሩም። ምንም በትምህርት ቤታቸው በውሏቸው የተለያየ ፈተና ሲያጋጥማቸው ያንን ለወላጅ አይናገሩም፣ ይሰውራሉ፣ ይደብቃሉ። ነገር ግን ደግሞ ያ ችግር እየዋለ እያደረ በራሳቸው ላይ ሌላ ፈተና ያመጣል ማለት ነው። እና የዛን ጊዜ እንግዲህ በቤተ ክርስቲያን ያሉ እንደዚህ የሚያገለግሉ ወጣቶች በተመሳሳይ ያው እሾህን በእሾህ እንደሚባለው እነሱ ቀስ ብለው ቀርበው በዚህ በሰንበት ትምህርት ቤት ያሉ ወጣቶች በህፃናት ክፍል በዚያ በዚያ በተለያየ ዙሪያ የሚያስተምሩ ልጆች ቀረብ እያሉ ይሄንን ይመክራሉ፣ ያስተምራሉ፣ ይነግራሉ፣ ያዳምጣሉ፣ ችግራቸውን ይሰሟቸዋል። በዚያ ምክንያት የደረሰባቸውን ፈተና ሊነግሯቸው ይችላሉ። መፍትሄውን በዚያው መንገድ አብረው ያገኛሉ ማለት ነው። እና ይሄን በተመለከተ በዚህ ዙሪያ ነው እንግዲህ ጠቅላላ የስልጠናው ይዘት ማለት ነው። እና በጣም ጥሩ ነገር ነው። እኔም በበኩሌ የተገነዘብኩትኝ በጣም ብዙ ነገር ያስፈልገናል። እንደው ይሄ በእርግጥ በሁለት ሶስት ቀን ብቻ የሚሆን አይደለም፣ ቀጣይም የሚያስፈልገን ነገር ነው ይሄ። ምክንያቱ አንዳንዴ እኛ ያው የምንመክርበት መንገድ የራሳችን እንደው ከአባቶቻችን የሰማነውን ያየነውን ያነበብነውን እንደ ራሳችን አረዳድ ነው ብዙ ጊዜ እንትን የምንለው። ግን አንዳንዴ ሳይንሱ ጋር ካለው ከዚህ ከዘመኑ አረዳድ ጋር በተያያዘ መንገድ ሁኔታዎችን መገንዘብ ያስፈልጋል እና ልጆቹ ጠያቂዎች ናቸው። ዝም ብለን አሁን እኛ ብያለሁ ብያለሁ ነው የኛ ባህል። አሁን ወላጅም ቢሆን በልጄ ከዚህ ጀምረህ እንዲህ እንድታደርግ ተብሎ ይነገረዋል። በዚያ መንገድ ብቻ እንዲጓዝ ነው እንጂ እሱም እሺ ከማለት ውጪ ሌላ ምርጫ የለውም። እዚህ ግን መጠየቅ ነው።
ተለይቷል።
አዎ፣ እዚህ ግን ልጆቹ ለምን ይላሉ፣ የሚጠይቁት ነገር አለ። ዝም ብለው እሺ አይሉም። ይሄን ለምን አደርጋለሁ፣ ይሄን ለምን እሰራለሁ፣ ምክንያቱ ምንድን ነው ይላሉ። የዛን ጊዜ እኛ መልስ ከሌለን በቃ ልጆቹ አሁንም በጣም ፈተና ውስጥ ነው ያሉት ማለት ነው። እና ያን ሁሉ አስመልክቶ ለዚያም ብቁ መልስ ይዘን በሚያስፈልገው መንገድ ልጆቹን ማዳንና ይችን ቤተክርስቲያን ተረካቢ እንዲሆኑ ማድረግ የሚያስችል የስልጠና አይነት ነው። እንግዲህ ይቀጥላል ብለን ተስፋ እናደርጋለን ወደፊት።
በጣም ግሩም። በጣም አመሰግናለሁ ዶክተር አይዳ። እንግዲህ ዛሬ የተገናኘን ነው በአሜሪካ ማዕከል ማህበረ ቅዱሳን አስተባባሪነት ለ3 ቀናት በተዘጋጀው የክርስቲያናዊ ቤተሰብና የልጆች አስተዳደግን በተመለከተ የሚሰጥ የአሰልጣኞች ስልጠና ላይ ነው የተገናኘን ነው። በማስተባበር በጎ ሚና ነበረች። ይህ ስልጠና ለምን አስፈለገ ዶክተር አይዳ?
እሺ፣ ይሄ ስልጠና ያስፈለገበት ምክንያት በተለይ እዚህ አሜሪካን ሀገር የምንኖር ወላጆች ልጆቻችንን አስተዳደግ ላይ፣ በመንፈሳዊ በቤተክርስቲያን ልጆቻችን አስተዳደግ ላይ አቅጣጫው አልገባንም እና እነሱም አልተረዱንም፣ እኛም አልተረዳናቸውም። ስለዚህ ብዙ ልጆች በአስተዳደግ ጉድለት ምክንያት አንዳንድ ችግሮች ሲገጥማቸው እናያለን። እኛም ደግሞ እንደ ወላጅ ስንቸገር እናያለን። ስለዚህ በደንብ ችግሩን የዳሰሰ ስልጠና ብናደርግ፣ ይሄ የአሰልጣኞች ስልጠና ነው። ስለዚህ እነዚህ የአሰልጣኞች ስልጠና ሄደው በያሉበት ወላጆችን እንዲያሰለጥኑና እነዚህ ወላጆች ሰልጥነው ልጆቻቸውን ከበፊቱ የተለየ የልጆች አስተዳደግ ኖሯቸው ልጆቻችን በቤተክርስቲያን ታንጸው ጥሩ ዜጋ የምናፈራበት እንዲሆን ነው ማለት ነው።
ብዙ ሰው እንደዚህ አይነት ርዕሰ ጉዳዮችን ስናነሳ ልጆችን ማሳደግ ስልጠና ያስፈልገዋል እንዴ፣ ትምህርት ያስፈልገዋል እንዴ የሚል ጥያቄ ሊያነሳ ይችላል። ያስፈልገዋል?
ልክ በጣም ጥሩ ጥያቄ ነው። የልጆች ማሳደግ በባህል ደረጃ ያው እናቶቻችን እግዚአብሔር በሰጣቸው ጥበብ አሳድገውናል። አሁን ግን ባለንበት ደረጃ በተለይ ለእኛ እንደገና ደግሞ ወደፊት ልጆቻችን አሁን አግብተው እየወለዱ ነው። ስለዚህ እነሱ በተለይ አንብበው manual ካላዩ በስተቀር ልጆቻቸው ማሳደግ አይችሉም። ስለዚህ አሁን ዘመኑ በማንበብ እውቀትን መጨመሪያ ዘመን ነው ያለ ነው እና በዚህ ዘመን በ evidence based በሆነ በ manual በተመረኮዘ ስልጠና ካልወሰድን በስተቀር በመሰለን በማሳደግ አይቻልም። በቃ ጊዜው አልፎበታል በዛ መንገድ መሄዱ ማለት ነው። ይሄ ደግሞ በግብፅ ኦርቶዶክሶች አሁን ለምሳሌ በሙያ በደንብ በተደገፈ ክርስቲያናዊ ልጅ አስተዳደግ አላቸው። ግሪክ ኦርቶዶክስ አላቸው። ስለዚህ እኛ ብቻ ነን የሌለን የነበረው። ስለዚህ ይሄ እንግዲህ የመጀመሪያ ይሆናል ማለት ነው። ኦርቶዶክስ ክርስቲያን Ethiopian Orthodox Christian parenting ብለን ገና ጀመርነው ማለት ነው።
የኢትዮጵያ community እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በውጭው ዓለም ያለችው ማለት ነው በልጆች አስተዳደግ ላይ ብዙ የተሰራ ስራ አለ ብሎ መናገር አያስደፍርም። በዚህ ረገድ ማህበረ ቅዱሳን የጀመረው ጅማሮ የት ሊደርስ ይችላል? ምን ምን ለውጦችን ለማምጣት ነው ሀሳባችሁ?
በጣም ጥሩ። እንግዲህ የልጆች አስተዳደግ በተመለከተ ልንሰራ የምናስበው አንዱ መጀመሪያ ይሄኛው ነው። ምንድን ነው? የአሰልጣኞች ስልጠና ማካሄድ ነው አሁን ያደረግነው ማለት ነው። ይህን አሰልጣኞች ስልጠና ስናዘጋጅ መጀመሪያ ማሰልጠኛ manual ኡን ማዘጋጀት ነበረብን። ስለዚህ manual ኡን ለማዘጋጀት research በመስራት ከሌሎች አብያተ ክርስቲያናት ተቀንጽቦና ከኛም ካለንበት context አንጻር ተካቶ ስልጠናው የ manual ኡ ተዘጋጅቶ ስልጠናው ተደርጓል ማለት ነው። ስለዚህ እነዚህ አሰልጣኞች ከአጥቢያ ቤተክርስቲያናት የመጡ የቤተክርስቲያን አለቆች አሉ። ከአቡነ ጎርጎርዮስ ትምህርት ቤት አስተማሪዎች አሉ። ከ campus ministry ም ደግሞ እንደዚሁ አሉ። እንግዲህ ምናልባት ቅድም ዝርዝር ውስጥ ሰምተው ሊሆን ይችላል። ከአምስት state ኦች ነው የተውጣጡት። ቨርጂኒያ፣ ሜሪላንድ፣ አትላንታ፣ ሲያትል እና ዳላስ ናቸው። ስለዚህ በእነዚህ ከተሞች በአምስቱ ነው የተጀመረው። እግዚአብሔር ቢፈቅድ በሁሉም ነው ወደፊት የምንለው ማለት ነው። እዚህ አሁን training of trainers ካደረግን፣ በአሰልጣኞች ስልጠና ካደረግን በኋላ እነሱ ወላጆችን ያሰለጥናሉ። ወላጆችን ሲያሰለጥኑ ግን በፊት በለመድነው መሰረት 100 ሰውና 130 ሰው አንድ አዳራሽ ሰብስበን በማወያየት ሳይሆን ደንበኛ ስልጠና ነው የምናደርገው እና ስልጠናው 25 ወይ 30 የሚሆኑ ወላጆችን በአንድ group አድርገን ስልጠናውን አካሂደን እነዚህን ወላጆች እንከታተላቸዋለን። ለ2 ዓመት ለምሳሌ እንከታተላቸዋለን። ምክንያቱም ስልጠናው ውጤት ማምጣቱን ማየት ስላለብን፣ የሚያስፈልጋቸው ነገር ካለም ለመርዳት እንድንችልና በአንድ ወይ በ3 ቀን ስልጠና የወላጆች የልጆች አስተዳደግ ይቀየራል ብለን ስለማናምን ክትትል ይደረጋል ማለት ነው። እግዚአብሔር ቢፈቅድ የዛሬ እንግዲህ አምሳሌ 3 ዓመት 4 ዓመት የልጆች አስተዳደግ በሙያ እንደዚህ ስልጠና እየወሰዱ የሚሰጥበት ነገር የተለመደ ይሆናል። ከአምስት state ወደ 10፣ ወደ 20፣ ወደ 25 state ይሄዳል ማለት ነው።
ስለዚህ የ long term project ነው ማለት ነው።
Long term project።
እሺ፣ የመጨረሻ ጥያቄ ላርግና ዶክተር አይዳ፣ አሁን እናንተ ያዘጋጃችሁትን manual እንዲሁም የሰጣችሁትን ስልጠና በደንብ ተከታትሎ እሱን መሰረት አድርጎ ልጁን ለማሳደግ የሚፈልግ ወላጅ ምንድን ነው ማየት የሚፈልገው? የእናንተ ማየት የምትፈልጉት ውጤት ምንድን ነው ልጆቹ ላይ?
ጥሩ ጥያቄ ነው። አሁን እንግዲህ መጀመሪያ ምን ማድረግ እንፈልጋለን? አሁን training የአሰልጣኞች ስልጠና ተካሂዷል። ቀጥሎ የምንሰራው በሙያ formative assessment ይባላል። የወላጆችን ያሉበትን ደረጃ ማያ ማለት ነው። ምንድን ነው ፍራቻቸው? ምንድን ነው ተስፋቸው? ምን አይነት ችግር ገጠማቸው? ምን ቢሰራላቸው ይፈልጋሉ የሚለውን assessment ይሰራል። ያ assessment በሁሉም ወላጆች ላይ ሳይሆን በተመረጡ ወላጆች ይሰራና ከዛ ግብዓት እንወስዳለን ማለት ነው። ስለዚህ ስልጠናው ላይ የእነሱን ጉዳይ address የሚያደርግ ስልጠና እንዲጨመርበት እናደርጋለን ማለት ነው። ከዛ መጨረሻ ላይ የምንፈልገው እንግዲህ ወላጆች የልጆቻቸውን አስተዳደግ በ manual ኡ መሰረት ወይም በተነጋገርነው መሰረት አሻሽለው ልጆቻቸው የወላጆቻቸውን ሃይማኖት ኦርቶዶክሳዊ ክርስቲያን ሕይወታቸውን ይዘው አድገው፣ እነሱ አድገው ትልቅ እድሜ ደርሰው ሲያገቡና ልጅ ሲወልዱ ልጆቻቸውን ኦርቶዶክሳዊ ልጅ ማሳደግ እንዲችሉ ነው። ስለዚህ በጣም ረጅም ነው እና ይሄ አላማው ምንድን ነው መሰላችሁ? መጀመሪያ ምንድን ነው problem statement ኡ ወይም የችግሩ ምንድን ነው ዋናው መንስኤ ብትሉ በጥናት የተደገፈ ነው። ብዙ ክርስቲያን ኦርቶዶክሳዊ ብቻ ሳይሆን ራሱ ማለት ነው ክርስቲያኖች ከወላጅ ሃይማኖታቸውን ከወላጆቻቸው እየወረሱ አይደለም የሚል ዓለም አቀፋዊ የሆነ መረጃ አለ። ስለዚህ አሁን ይሄ እኛ ብቻ አይደለንም። በነገራችን ላይ ብዙ ሰዎች እየተንቀሳቀሱ ነው። ከዚህ ስልጠና በኋላ ወላጆች ከሰለጠኑ በኋላ የምንፈልገው ልጆች የወላጆቻቸውን ሃይማኖት ይዘው እንዲቆዩ እንፈልጋለን ማለት ነው።
እኔ ስሜ ራሄልሽ ጥላ ታደሰ እባላለሁ። የመጣሁት ከዳላስ ደብረ ብርሃን ቅድስት ስላሴ ቤተ ክርስቲያን ነው። የአካዳሚ የቤተ ክርስቲያን አካዳሚ ከዛ ተልኬ ነው የመጣሁት።
ለምንድን ነው የመጣሽው?
የመጣሁበት ምክንያት Train the Trainer በሚል የማህበረ ቅዱሳን ያዘጋጀው ዝግጅት ስላለ በሱ ላይ ተሳትፌ ተምሬ ሄጄ ሌሎችን ለማሰልጠን ነው።
በጣም ጥሩ። ይህ ስልጠና እንግዲህ በተለይ በክርስቲያናዊ ቤተሰብ አመራርና አመሰራረት ዙሪያ ያተኮረ ነው። በልጆች አስተዳደግ የወላጆች ድርሻ የሚሉ ጉዳዮች አሉት። እስከ ዛሬ ከነበረው የልጆች አስተዳደግ አንጻር ከዚህ ስልጠና በኋላ ምን ለውጥ ሊመጣ ይችላል ብለሽ ታስቢያለሽ? ምን ትምህርት አገኘሽበት?
ያገኘሁበት ምንድን ነው፣ እዚህ ሀገር የሚያድጉ ልጆች በሁለት ባህል ነው የሚያድጉት። እኛ በኢትዮጵያዊነታቸው እንዲያድጉ እንፈልጋለን። እንደገና ደግሞ እነሱ የዚህ ሀገርን ባህል ይይዛሉ። ስለዚህ የሁለቱን ነገር እንዴት አድርገን ነው balance የምናደርግላቸው? ምክንያቱም ሙሉ በሙሉ ኢትዮጵያዊ ሁኑ ለማለት ይከብዳል። እንደገና ደግሞ የዚህን ሀገር ብቻ ይዘው ደግሞ እንዲያድጉ አንፈልግም። የእኛን እንዲይዙ እንፈልጋለን፣ ማንነታቸው ስለሆነ ማለት ነው። ያ ስለሆነ እሱን እንዴት አድርገን balance እናደርገዋለን? ቤተ ክርስቲያን ይሄንን እንድናደርግ እንዴት ትረዳናለች? ልጆቹ እንዴት አድርገን እንደምናሳድግ ማለት ነው። ቤተ ክርስቲያንም እንዲሁም ደግሞ ህብረተሰቡ እንዴት አድርገን፣ ምክንያቱም ሁልጊዜ እንደዚህ አይነት ችግር መጣው conflict የሚያመጣው ምንድን ነው? ልጆቹ የቱ ጋር ማረፍ እንዳለባቸው አያውቁም እና እሱ እንዴት አድርገን እንደምንረዳቸው።
ለምሳሌ በሁለቱ መካከል ያለው ክፍተት ምን እንደሆነስ identify ያደረጋችሁ በስልጠና ውስጥ? ለምሳሌ እንዳልሽው ወላጅ እርሱ ባደገበት ባህልና ስነ ምግባር እንዲያድግ ይፈልጋል። ልጆች ደግሞ በትምህርት ቤት ሲውሉና ከጓደኞቻቸው ጋር ሲገናኙ የሚያገኙት ሌላ ባህል አለ። ሁለቱን ለማስታረቅ ምን ዘዴ ተዘየደ?
እኔ በግሌ እስከዛሬ በራሴ እንደ ግሌ የምጠቀመው ምንድን ነው፣ ልጆችን በፍቅር ማቅረብ ነው። በፍቅር ማቅረብ፣ እንዳይፈሩ ማድረግ። አሁን ለምሳሌ ከውጭ የሚያዩትን መጥፎ ነገር ጥያቄም ካለባቸው፣ ጥያቄ ከመጣባቸው በአይምሯቸው ላይ እኛን በግልጽ ነግረውን እኛም ደግሞ በፍቅር አስረድተን መፍትሄ እንዲሆንላቸው፣ ጭንቀት ውስጥ እንዳይገቡ፣ ጭንቀት ውስጥ ሲገቡ ወደ መጥፎ መፍትሄ እንዳይሄዱ፣ የውጭ ተጽዕኖ መጥቶ አይምሯቸውን ከመቆጣጠሩ በፊት እኛ እነሱ ላይ መስራት አለብን። ጥሩን ነገር አይምሯቸው ከከተትንላቸው የውጭ ነገር ቢመጣ በቀላሉ አይነቃነቁም ማለት ነው። ስለዚህ ይሄንን mainly እኛ ቀድመን እንስራ። ብዙ መጥፎ ነገር አለ በአሁኑ ጊዜ፣ የ drug ኡ አለ፣ የ gender issue አለ፣ በጣም ብዙ issue ዎች አሉና ያንን ነገር እኛ አስቀድመን openly ግልጽ አድርገን ብናወያያቸው እንደማይፈሩን አድርገን ማለት ነው። ምንም እንኳን የሚያሳዝን የሚያስደነግጥ ነገር ቢኖርባቸው መፍትሄ የሌለው ነገር የለምና ሳይፈሩን በግልጽ ነግረውን ወደ መፍትሄ እንድንሄድ፣ ለዚህም ደግሞ ቤተክርስቲያን እንድትረዳን ይሄንን ይመስለኛል።
እንዲህ አይነት ስልጠናዎች ልጆችን በምንፈልገው መንገድ ቀርጸን ለማሳደግ የሚኖራቸው ድርሻ ሚና ምን ይመስላል?
በጣም ትልቅ ነው። ምንም ጥያቄ የለውም እውነት ለመናገር። ምክንያቱም ያው አሁን የምናየው አይደለ የዓለም ነገር ብዙ መጥፎ ነገሯ ይበዛል። በጣም በጣም ከምናስበው በላይ ነው። አሁን ለምሳሌ አሁን ዛሬ የተማርነው ነገር ምንድን ነው? ለማሰብ እስከሚከብድ ድረስ ለምንድን ነው ልጆች ወደ suicide የሚሄዱት? ምንድነው ችግሩ? እንዴት አድርገን handle እናድርገው? እና issue ትልቅ ነው፣ ብዙ ነው። ለዛ ቤተክርስቲያን በጣም ነው የምትረዳን። ልጆቹ በእግዚአብሔር ያላቸውን እምነት ካጠነከሩ፣ እንደዚሁም ደግሞ በጸሎት፣ ጸሎት መፍትሄ ስለሆነ ለብዙ ችግር፣ ያው ጸሎት መፍትሄ ስለሆነ እና ይሄን ነገር መሰረት ካስያዝናቸው ወደ መጥፎ አይገቡም የሚል ነው ዋናው ትምህርታችን ማለት ነው።
ከዚህ በኋላ ወደ ምትኖሪበት ግዛት ስትመለሺ በልጆች ዙሪያ ልትሰሪ ያሰብሽው ነገር አለ?
አሁን የተማርኩትን ሄጄ apply ለማድረግ ቀላል ነው ለእኔ ማለት እችላለሁ። ምክንያቱም already እዛ ቤተክርስቲያን አካባቢ ነኝ። Summer እናስተምራለን፣ እንደገና ቅዳሜ እናስተምራለን እና contact ኡ ስላለ አያስቸግረኝም። እኔ የተማርኩትን በደንብ ይዤ ሄጄ ለማስተማር ዝግጁ ነኝ።
በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ስልጠናው እንዳልከው የልጆች አስተዳደግ ላይ ነው፣ ኦርቶዶክሳዊ የልጆች አስተዳደግ ላይ ማለት ነው። እና በእውነት ከስልጠናው ብዙ ነገር ተምሬበታለሁኝ። ይሄ ስልጠና በልማድ ስንሰራቸው የነበረውን የአስተዳደግ ዘዴ structured በሆነ መልኩ tool ኦችን ነው provide ያደረገን። እና ይሄ ስልጠና ምናልባት እኔ እንኳን በተወሰነ ደረጃ አሳድጌ ጨርሻለሁኝ። ነገር ግን ወደ ኋላ ሄጄ ምነው ይሄ ስልጠና ቀድሜ አውቄው ቢሆን ኖሮ የሚል የመቆጨት ስሜት፣ አሁንም ደግሞ አንዳንድ ያሉት tool ኦች በየትኛውም እድሜ ክልል ላይ ያሉ ልጆች ላይ apply ሊደረጉ የሚችሉ ስለሆነ እሱን ወደፊት apply ለማድረግ ተስፋ አድርጋለሁ ብዬ አስባለሁኝ። ከዛ በበለጠ ግን ይሄ የአሰልጣኞች ስልጠና ስለሆነ ወላጆች ከታች ጀምሮ ልጆቻቸውን ሲያሳድጉ ይሄንን ስልጠና አግኝተው ቢያሳድጉ ነገ የተሻለ ትውልድ ማፍራት እንችላለን የሚል ትልቅ ተስፋ ደግሞ ያዘልኩበት ስልጠና ነው።
ቅድም ልጆችን አሳድጌ ጨርሻለሁ ብለሽኛል። በሌላ በኩል ደግሞ እንዲህ አይነት ስልጠናዎችን ባለመውሰዴ ተቆጭቻለሁ ብለሽኛል። ምን ነበረ የገጠመሽ ፈተና? ልጆችን በማሳደግ ሂደት ገጥመውሽ የነበሩ ፈተናዎች ለሌሎቹም ትምህርት ይሆን ዘንድ እስኪ ንገሪኝ።
እንደው በፈተናም ሳይሆን ለምሳሌ ኦርቶዶክሳዊ የሆነ የልጆች አስተዳደግ ብለን ስናስብ ከታች ጀምሮ ልጆችን በጸሎት፣ ቤተሰባዊ ጸሎት አንድ ላይ እያሳዩ የማሳደግን ነገር ከታች ጀምሮ እሱን አብሮ የማድረግን ነገር ከታች ጀምሬ ቢሆን ኖሮ ብዬ አሁን ላይ ትንሽ እቆጫለሁኝ። እና እንደሱ አይነት ትምህርቶች ቢኖሩ ምናልባት በእኛ ጊዜ አብሮ የቤተክርስቲያን የመውሰድ ነገር፣ ቅዳሴ አብሮ የማስቀደስ ነገር እንዳለ ሆኖ ግን በቤት ውስጥ ሊደረጉ የሚችሉ ነገሮችን ብዙም information ኑ አልነበረምንም። እና እንዲሁም ሌሎች ክርስቲያናዊ የሆኑ አንዳንድ አደራረጎችን፣ ስነ ምግባሮችን አብረን ከታች ጀምሮ ብናሳያቸው፣ ብናስተምራቸው ውጤቱ የተሻለ ሊሆን ይችላል የሚል ነገር ነው።
ስነ ምግባሮችን በዚህ ሀገር ልጆችን ወልደው በክርስቲያናዊ ስነ ምግባር አንጸው ለማሳደግ ለሚፈልጉ ወላጆች ሶስት ምክሮችን ስጪ ብለሽ ምን ምን ትመክሪያለሽ?
በጣም አንደኛ በእውነት አሁን እዚህ ጋር የወሰድኩትን ስልጠና እንደው እንዲወስዱ እመክራለሁኝ። ይሄ ስልጠና አንዳንድ እናውቃቸዋለን ብለን የምናስባቸውን ስርዓቶችና ተግባሮችም በደንብ መልክ በያዘ መልኩ ስለሚያስይዝ የምንንቃቸውንም አይ ይሄማ ሊሆን ይችላል ሊሆን አይችልም የሚሉትን ነገሮችም እንደው በደንብ እርግጥ አድርገን እንድንከተለው የሚያደርግ ስለሆነ እንዲህ አይነት ስልጠናዎችን በብዛት እንዲሳተፉ እመክራለሁኝ። ምናልባት ከክርስቲያናዊ ሆነው ልጆች ቢያድጉ፣ መሰረታቸውን አውቀው ቢያድጉ መጨረሻው ጥሩ ነው የሚሆነው። በአንድም በሌላም በእግዚአብሔር ቤት ያደገ ሰው፣ እግዚአብሔር መንፈስ ቅዱስ መርቶት የሚያድግ ልጅ ውጤቱ ያማረ ነው የሚሆነውና በተቻለ መጠን አንደኛ ወላጆች ራሳቸውን አስተምረው ሃይማኖታቸውን አውቀው፣ በሁለተኛ ለወደ ልጆቻቸው ደግሞ ያንን ሃይማኖት የሚያስተላልፉበትን ሁኔታ ካሁኑ ጀምሮ ከስር ጀምሮ እንዲሰሩበት አበክሬ እመክራለሁኝ።
ከዚህ በኋላ ወደምትኖሪበት ግዛት ስትመለሽ ምን ምን ስራዎችን ለመስራት አሰብሽ ከዚህ ስልጠና በኋላ?
ቅድም እንደተናገርኩት እግዚአብሔር ቢፈቅድ ይሄ ስልጠና እንደው ሁሉንም ነገር አሳውቆኛል ማለት አይደለም። ብዙ ቀጣይ ስልጠናዎች በማህበሩም ይዘጋጃል ብዬ ተስፋ አድርጋለሁኝ። ግን እቺኑ ያወቅናትንም ወላጆችም በአቅማችን በአቡነ ጎርጎርዮስ ላይ እሰራለሁኝ። እንዲሁም ከግቢ ጉባኤ ጋር የምንሰራቸው ስራዎች አሉ። ይሄ ስልጠና በእርግጥ ለወላጆች ብቻ አይደለም። Even ወደ ወላጅ ወደ መሆን መዘጋጀት ላይ ላሉ፣ even ገና ትዳር ውስጥ ያልገቡ ልጆች፣ ወጣቶች ራሱ እንዲህ አይነት ስልጠና ቢወስዱ ራሳቸውን አዘጋጅተው ሊጠብቁ ስለሚችሉ even ለነሱ እንኳን እንዲህ አይነት ስልጠና ያስፈልጋል ብዬ አስባለሁ። እና እግዚአብሔር ቢፈቅድ ከንዑስ ማዕከሉ ጋር በመረዳዳት፣ ከአጥቢያ ቤተክርስቲያኖች ጋርም አንድ ላይ በመሆን እንደው የተቻለውን ያክል ይሄንን ወደ ታች ለማውረድ በሀሳብ ደረጃ ይዣለሁኝ።
በጣም አመሰግናለሁ። መላከ ሕይወት እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ ወደ DMV area።
እንኳን ደህና
ለምንድን ነው ወደ ሜሪላንድ የመጡት በዚህ ሰሞን?
ወደዚህ ቦታ የመጣሁት ከአትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። እዚህ ሜሪላንድ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን በተለይ በልጆች አስተዳደግ ላይ የወላጆች ሚና ምን መሆን አለበት በሚል በሚሰጥ የ3 ቀን የአሰልጣኞች ስልጠና ላይ ለመሳተፍ ነው የመጣሁት።
እንዴት አገኙት ስልጠናውን? ጥሩ ተጽዕኖ፣ በጎ ተጽዕኖ ይኖረዋል ብለው ያስባሉ? ከስልጠናው ምን አገኙ?
በእውነቱ ስልጠናው እጅግ በጣም ከጠበቅኩት በላይ ነው። እስካሁን ድረስ ቤተክርስቲያናችን በዚህ በሰሜን አሜሪካን ላይ እንደ አጥቢያ ቤተክርስቲያን እጅግ ብዙ ስራዎች ባለፉት 15 ዓመታት ተሰርተዋል። ውጤትም ታይቷል። ነገር ግን ያ ውጤት የተጠበቀውን፣ የተለፋውን፣ የተደከመውን ያህል ነው ወይ ብለን ብንናገር ሙሉ ለሙሉ መልስ ሊሆነን አይችልም። ይበልጥም ደግሞ አሁን ካለው ወቅታዊ ሁኔታ አንጻር በልጆች ላይ የሚደርሱ የተለያዩ ፈተናዎች እንዳሉ የታወቀ ነው። ለዚህ ቤተክርስቲያን ብቻ በራሷ የምትሰራው ስራ በአንድ እጅ የማጨብጨብ ያህል ስለሆነ በተለይ በልጆች የህይወት ለውጥ ላይ፣ ክርስቲያናዊ ህይወት ላይ ወላጆች ቢሳተፉ ውጤቱ ጥሩ እንደሆነ ነው። ለምን ትልቁ እንደምንረዳው ከሆነ የልጆች ትምህርት ቤት የመጀመሪያው ቤት ነው። እንደኛም ደግሞ ቤተክርስቲያን ትንሿ ቤተክርስቲያን ናት። እዛች ትንሿ ቤተክርስቲያን ውስጥ ልጆች በሚገባ በወላጆቻቸው ተኮትኩተው የሚያድጉ ከሆነና ወላጆችም ደግሞ ለልጆቻቸው ጥሩ አርአያ የሚሆኑ ከሆነ ልጆች ወላጆቻቸውን ይከተላሉ። መጽሐፉም እንደሚለው ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልምና ስለሚል ትልቁ አሁን የዚህ ስልጠና ዓላማ ወላጆች በልጆቻቸው ላይ ምን ማድረግ አለባቸው የሚል ነው። ይሄ እንደሚሆን አውቄ ነበረ። እዚህ ደግሞ በእውነቱ እንግዲህ የመጣ ነው ዛሬ ሶስተኛ ቀናችን ነው። ጠዋት ገባን፣ ማታ ነው የምንወጣው። ምንም አይነት የመሰልቸት ሁኔታ አልነበረም። ለምን ቢባል ይሄ ጉዳይ የእያንዳንዳችን፣ የኔ፣ የአንተ፣ በዙሪያችን ያሉ ይበልጥም ደግሞ የቤተክርስቲያን ጉዳይ ስለሆነ ማለት ነው።
በተለይ በልጆች አስተዳደግ ዙሪያ ወላጆችንም ሆነ ልጆችን በመምከርና በማስተካከል በኩል ካህናት ከፍተኛ አስተዋጽኦ ያበረክታሉ። ከዚህ አንጻር ካህናትስ እንዲህ አይነቱን ስልጠና በመውሰድ ረገድ ምን ላይ ነው ያሉት? ይገባል መውሰድስ አይኖርባቸውም ወይ?
እንግዲህ አሁን ከተለያየ አንጻር ስንመለከት የተወሰኑ አብያተ ክርስቲያናት ናቸው እዚህ ላይ የመጡት።
የተወከሉት?
እንግዲህ መጽሐፉ እንደሚለው ከሆነ በጎችን፣ ግልገሎችን፣ ጠቦቶችን ጠብቅ ነው።
አዎ።
ስለዚህ ጠቦቶችን፣ ግልገሎቹን የመጠበቅ፣ የመንከባከብ፣ የመምራት ኃላፊነት የካህን ድርሻ ነው። የቤተክርስቲያኒቱም ደግሞ ትልቁ ዓላማ ልጆችን በፈሪሃ እግዚአብሔር ኮትኩቶ ማሳደግ እንደሆነ ደግሞ ይጠበቃል ማለት ነው። ከዚህ አንጻር በእውነቱ እስካሁን ባለ ሁኔታ እኛ ካህናት ምን ያህል በልጆች ላይ ትኩረት ሰጥተን ሰርተናል ብንል ብዙ አይደለም።
ብዙ
ይሄ ስልጠና ግን የሚያሳየው ትልቁ ነገር ካህናት በሚገባ የተሰጣቸውን ኃላፊነት በአግባቡ ላይ እንዲወጡ፣ ትላልቅ በሆኑ በበጎቹ ላይ ብቻ ሳይሆን በጠቦቶቹም ላይ እንዲሁም ደግሞ በግልገሎቹ ላይ እንዲሰሩ guide የሚያደርግ ስለሆነ በእውነቱ ስልጠናው ይበልጥ ለካህናት በጣም ትልቅ ስልጠና ነው ብዬ ነው የማስበው። ለወደፊቱ የስልጠና ከተወሰኑ አልፎ ተርፎ ሌሎችንም ካህናት ይሄ እንግዲህ የአሰልጣኞች ስልጠና ነው። በሄድንበት ቦታ ሁሉ ወላጆችን ከካህናት ጋር የተለያዩ ኃላፊነት ካላቸው ሰዎች ጋር ሁሉ ተገናኝተን እንደ እግዚአብሔር ፈቃድ ለውጥ እናመጣለን ብለን አስባለሁ።
በጣም አመሰግናለሁ መላከ ሕይወት።
ምንም አይደለም። እግዚአብሔር ያክብርልኝ። በጣም
ጌታሁን
ጌታሁን ብርሃኑ እባላለሁ። የመጣሁት ከሲያትል ንዑስ ማዕከል ነው።
እሺ፣ እንግዲህ በማኅበረ ቅዱሳን ሰሜን አሜሪካ የማኅበረ ቅዱሳን አስተባባሪነት ልዩ ስልጠና የአሰልጣኞች ስልጠና እየወሰዳችሁ ነው የተገናኘን ነው። ይህ ስልጠና በምን ዙሪያ ያተኮረ ነው? ከስልጠናውስ ምን አገኘበት?
ስልጠናው በአጠቃላይ ስለ parenting ነው። Orthodox parenting የሚል ነው፣ ወይም ደግሞ በአማርኛው የኦርቶዶክስ ቤተሰብ ልጆች አስተዳደግ የሚል ነው እና በጣም ብዙ የሚጠቅሙ ነገሮች ተነስተዋል እና ከመንፈሳዊነት አንጻር፣ ከሳይንሱ አንጻር፣ ከቴክኖሎጂው አንጻር፣ ከጊዜው አንጻር፣ ካሉት ብዙ ፈተናዎች አንጻር የተነሱ ብዙ ጠቃሚ መረጃዎች አሉና እንደውም ጥሩ በጣም ውጤታማ የሆነ ግን ደግሞ አጭር የሆነብን ስልጠና ነው።
በዚህ ሀገር ልጆችን ከማሳደግ አንጻር ያለው ፈተና ምንድን ነው? በእናንተ በኩል ያያችሁት?
እንግዲህ ብዙ ነው የተነሳው። አንዱ የዚህ የ culture clash የምንለው ወይም ደግሞ የባህል መጋጨት አንድ አለ። ከዛ ውጪ ደግሞ በጣም sensitive የሆኑ የዚህ የጾታ ጉዳይ አለ። ሌሎች የ drug ጉዳይ አለ። የአደንዛዥ እጽ የምንለው በጣም በርካታ ነገሮች ተነስተው አይተናል እና በጣም አስደንጋጭም በጣም serious ም ደግሞ ሆነን እንደ ቤተ ክርስቲያንም እንደ ኢትዮጵያ community ም ልንሰራበት የሚገቡ እንደሆነ አይተናል።
እንግዲህ ይህንን ስልጠና እየወሰዳችሁ ያላችሁት ከተለያየ ግዛት የመጣችሁ ወላጆችም አስተባባሪዎችም በተለይ በማህበረ ቅዱሳን አገልግሎት እያስተባበራችሁ የምትገኙ ናችሁ። ከዚህ ስልጠና በኋላ በየምትኖሩበት state ሄዳችሁ ምን ለመስራት ነው ያሰባችሁት?
እንግዲህ ያው የስልጠናው አንዱ ምንትን የአሰልጣኞች አሰልጣኝ ስልጠና የሚል ነው።
ስልጠና
ስለዚህ ዋና ዓላማው ይመስለኛል ማህበሩ የሚያዘጋጀው ከዚህ በኋላ እኛ ደግሞ ወደ የመጣንበት ቦታ ሄደን ከዚህ ያገኘነውን ነገር እዛ ላሉት ቤተሰቦች የማሰልጠን፣ የማስተማርና ይህን awareness ኡን የመፍጠር ስራ እንድንሰራ ነው እና ይሄን ነው ከኛ የሚጠበቀው፣ የምናደርገውም ይህንኑ ነው ብዬ ነው የማስበው።
በአንተ በ personal life በልጆች አስተዳደግህ ላይ የሚቀይረው ነገር፣ ለውጥ የሚያመጣ ነገር መስሎ ተሰማህ ከዚህ ስልጠና በኋላ?
በጣም ማለት በዘልማድ ነው ልጆች ስናሳድግ የነበረውና እንደው እንደ መንፈሳዊም እንደገናም ደግሞ ካለንበትም ሀገር አንጻር በጣም ብዙ ያላወቅናቸው ልንሰራቸው የሚገቡን ብዙ ነገሮችን አንስተናል። ስለዚህ መጀመሪያ እንደውም ሄጄ apply የማደርገው እኔ ላይ ነው እና ከራሴ ከቤተሰቤ ነው ከዛ ወደ ሌላው የምወጣውና በጣም ብዙ የለወጠን ነገር አለ ማለት ነው።
እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እስኪ ስምሽንና የሙያሽን ንገሪኝ፣ ከእሱን ጀምር።
ስሜ ቤዛዊት አዲስ እባላለሁ። ያው ብዙ ሰዎች በቤዛ ነው የሚያውቁኝ። Profession ኤ masters ኤ በ mental health counseling ነው። Specific license ኤ ደግሞ licensed professional counselor in the District of Columbia ማለት ነው።
በጣም ግሩም። ዛሬ ያገኘንሽ በዚህ ማህበረ ቅዱሳን ባዘጋጀው የክርስቲያናዊ ቤተሰብ እና የልጆች አስተዳደግ አሰልጣኞች ስልጠና ላይ ስልጠና ስትሰጭ ነው ያገኘንሽ። ጥሩ ጥሩ ነገሮች ሲነሱ ነበረ። እስኪ በዚህ ሀገር በአሜሪካን ሀገር ኢትዮጵያውያን እና ትውልደ ኢትዮጵያውያን ልጆችን በማሳደግ ሂደት ላይ የሚገጥማቸው ተግዳሮት ምንድን ነው? በሙያሽ ባጠናሽው ከ research ም አንጻር ምን ምን challenge ኦች ናቸው ያሉት?
ብዙ ጊዜ parent ኦች፣ ያው የኢትዮጵያ parent ኦች ማለት ነው፣ የሚመጡበት ምክንያት በልጆች ላይ ያለው situation ምንድን ነው? Misunderstanding ማለት ነው። በምን አይነት misunderstanding? ብዙ ጊዜ የምናየው በ school performance፣ በ substance የሆነ አልኮሆል ወይም drug ምናምንም፣ ይሄ ደግሞ ወደ addiction ሳይሆን ብቻ ሳይሆን በ use ኡ ማለት ነው። ያው የ LGBT community ይገባል፣ እምነትም ይገባል። ብዙ ጊዜ ግን ምንድን ነው mainly የሚመጡት misunderstanding እና rift ሲኖር ማለት ነው። ልጁ የሚለውና ወይም ልጅቷ የምትለውና ቤተሰብ የሚሉት ነገር ያው ሳይገጣጠም ሲቀር ወይም መሰማማት ሲቀር ነው የምንጠራው ማለት ነው። ወይ በልጆቹ ወይ በቤተሰብ ወይም በ outpatient ያሉት resources ማለት ነው የምንጠራው።
ብዙ ጊዜ ወላጆችን ስናነጋግር እነሱ ያደጉበት አስተዳደግ እና ልጆቻቸው እያደጉበት ያለው መንገድ ይለያያል። ሁለቱ በሚፈጥሩት ፍትጊያ መሰረት ትንሽ ክፍተት ይፈጠራል። እነዚህ ሁለቱ ነገሮች እንዴት ነው ማስተካከል የሚቻለው ከሙያ አንጻር?
አንደኛ ነገር በጣም እንትን የምለው ማለት ነው፣ እኛ አሁን at least እኛ ጋር መጥተው ሲናገሩ ልጆች ስናይም parent ኦችም ስናይ ቤተሰቡ መገንዘብ ያለበት እንትን ምንድን ነው፣ እነዚህ ልጆች ቤተሰቦቻቸውን አግልለው ለመውጣት ሀሳብ የላቸውም ቢመስልም ማለት ነው። ያው መብታችን ተነካ፣ understand አላደረጋችሁንም ምናምንም፣ language difference፣ generational gap ምናምን ቢሉም ብዙ ጊዜ ያው የአእምሮ እንትናቸው ወይ ጭንቀታቸው ላይ ስታይ የቤተሰቦቻቸውን expectation meet ለማድረግ ትግል ላይ ስለሆኑ ይህንን አንድ ነገር ለመዝጋት ምንድን ነው ቤተሰብ ይሄንን ቢገነዘብና understand አድርጎ ያው ወደ እንትን lecturing ከመድረሳቸው በፊት ልጆቻቸውን okay ምንድን ነው የመጣው understand ለማድረግ issue ምንድን ነው፣ በራሳቸው አስተሳሰብ እንዳይሄዱ ማለት ነው። ወይም በ news ላይ በሚያዩት እንዳይሄዱ ልጆቹ መጀመሪያ okay ምን situation ላይ ነው ያለኸው ወይ ያለሽው፣ ምንድን ነው understanding ነገሩ እንዳለ አብራርተው ሰፋ ያለ፣ እኛ እንኳን ጭንቀት ውስጥ ስንገባ አንድ ሰው ሲሰማን በደንብ እንትን ፋታ ይሰጠናል አይደለ? ከመልስ በፊት ወይም ከማዘዝ በፊት የእነሱን እንትን open space ቢሰጥ እና open communication dialogue ማለት ነው፣ Monologue ላይ ሳይገቡ የሚመላለሰው ይሆን ከዛ that would be the top recommendation።
ዳዊት፣ እጅግ አድርጌ አመሰግናለሁ። ከየት ግዛት ነው የመጣኸው? እዚህ ሜሪላንድ ውስጥ ነው የምንገኘው አሁን።
አዎ፣ በሜሪላንድ የሆተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን አባል ነኝ።
በጣም ግሩም። የተገናኘን ነው ደግሞ የማህበረ ቅዱሳን ባዘጋጀው በአሰልጣኞች ስልጠና ላይ ነው። ይህ ስልጠና ትኩረቱ ደግሞ በወላጆችና በልጆች አስተዳደግ ላይ ትኩረት ያደረገ ነው። ስልጠናው ምን ምን ጉዳዮችን አነሳ? ምን ጥሩ ነገር አገኘበት?
ጥሩ ጥሩ ነገሮችን አንስተዋል። ስልጠናው እንግዲህ በዚህ በ3 ቀን ውስጥ የቤተ ክርስቲያን ሚና፣ የማህበረሰብ ሚና፣ እንደገና ደግሞ ክርስቲያናዊ የሆነ የልጆች አስተዳደግ በሚል ላይ የተለያዩ ነጥቦች ተነስተው ጥሩ ጥሩ point ኦች ተነስተዋል እና ጥሩ ትምህርት አግኝተናል በዚህ በ3 ቀን ውስጥ።
ከልጆች አስተዳደግ ጋር በተገናኙ ደግሞ ከልጆች ትምህርት ጋር ብዙ ጊዜ ታጠፋለህ አውቃለሁ እና እስካሁን ድረስ ያለው የኢትዮጵያውያንና የትውልደ ኢትዮጵያውያን የልጆች አስተዳደግ መንገድ ምን ይመስላል? እንዴት አየኸው?
እንደምታውቀው እንግዲህ ሁላችንም በብዛት አብዛኛው parent ኦች ያደግነው በኢትዮጵያ ሁኔታ ነው። አብዛኛው ጥሩ ነገሮች ቢኖሩም ደግሞ አሜሪካ ውስጥ መጥተህ ልጆች ስታሳድግ ኢትዮጵያ ውስጥ ያልነበሩ challenge ኦች አሉ፣ ፈተናዎች ወይም የተለያዩ ችግሮች ይኖራሉ። ከጊዜው ጋር አብሮ የሚመጡ፣ ካለንበት ማህበረሰብ ጋር አብሮ የሚመጡ እና ለዛ አብዛኛው ወላጅ ዝግጁ ላይሆን ይችላል እና እነዚህ አሁን የተሰጡን ነገሮች በአብዛኛው ያንን እኛን ready ያደርጉናል። አብዛኛውን ወላጆች ዝግጁ ያደርጉናል እና በተለይ ደግሞ ከልጆች ጋር የምንሰራ ሰዎች ያንን ወደ ለምሳሌ እንደ በሰንበት ትምህርት ቤቶች በሚደረጉ ስርዓተ ትምህርቶች ላይ ለማካተት፣ እንደገና ደግሞ ወላጆች ልጆቻቸውን ሰንበት ትምህርት ቤት ይዘው መጥተው እንደምታውቀው እዛው ቤተክርስቲያን ውስጥ የሚቆዩበት ጊዜ ስላለ ወላጆችንም ለማስተማር ወይም share ለማድረግ ያለውን መረጃ already የተዘጋጀ መድረክ ይሆናል ማለት ነው እና በጣም ቆንጆ ነገሮች ነው ያገኘነው እና I think ጠቃሚ ነገሮች ስላሉ community ውስጥ share የምናደርገው ይመስለኛል።
እንደው በዚህ በአሜሪካን ሀገር የምንገኝ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በተለይ በልጆች አስተዳደጋችን ላይ ብዙ ክፍተቶች እንዳሉብን ይነሳል። የተቀረጸ curriculum የለንም፣ የራሳችን የሆነ ትምህርት ቤት የለንም። የኢትዮጵያን culture፣ ባህል፣ እምነት አስርጸን እንድናሳድግ የሚረዳን ምቹ ሁኔታ የለም። ልጆቹ በብዛት ከኛ ውጭ ነው ጊዜያቸውን የሚያሳልፉት የሚሉ ነገሮች ይነሳሉ። እነዚህን ነገሮች solve ሊያደርግ ሊፈታ የሚችል ስልጠና ነው ይሄ ስልጠና ዛሬ ሰሞኑን እየወሰዳችሁት ያለው።
በትክክል እንዳልከው አብዛኞቹ የጠቀስካቸው ችግሮች ቢኖሩም አሁን በየቤተ ክርስቲያኑ ብዙ ጥረቶች እየተደረጉ ነው ያሉት እና እነዛ ጥረቶች በአብዛኛው በወላጆች ተሰባስበው በሚያደርጉት ጥረቶች ላይ ነው ያሉት እና more ደግሞ እንደዚህ ሳይንሳዊ በሆነ መልኩ at the same time ደግሞ የቤተ ክርስቲያኗን አስተምህሮ በደንብ በሚገልጽ ሁኔታ ስለ parenting ሳይሆን የተማርነው ክርስቲያናዊ ኦርቶዶክሳዊ የሆነ parenting ምን መምሰል አለበት፣ ልጆችን ዲሲፕሊን ማድረግ ሊያስፈልግ ይችላል፣ ግን ክርስቲያናዊ በሆነ መልኩ እንዴት ነው የምታደርገው የሚሉት የቤተ ክርስቲያናችን አስተምህሮ አብዛኛው መልስ ስላለው ለአብዛኛው ችግሮቻችን እዛ ውስጥ ገብተን ምን አይነት መርሆዎችን መከተል እንደምንችል፣ ምን አይነት አስተዳደግ ነው እውነተኛ ክርስቲያናዊ አስተዳደግ ማለት የሚለው ስላለ በየቤተ ክርስቲያኗ በአሁን ሰዓት የሚደረገውን ጥረት ሃይማኖቱን መሰረት ባደረገ መልኩ ክርስቲያናዊ በሆነ መልኩ የልጆች አስተዳደግን ወደ community ው ለማስረጽ በጣም ጠቃሚ ነው።
ምን አይነት ክርስቲያናዊ የልጆች አስተዳደግ መኖር አለበት ተብሎ ተነሳ በስልጠናው? አንድ ሁለት ንገረኝ እስኪ።
እንግዲህ የተለያዩ ጉዳዮች አሉ። አብሮ መጽሐፍ ቅዱስ በማጥናት ለአብዛኞቻችን ችግሮች ለምሳሌ የጋራ የጸሎት ጊዜ ማዘጋጀት፣ ችግሮች ደግሞ ብሰውም በኋላ ላይ ልጆች ወይም በቤተሰብ ውስጥ ሌላ ችግር ቢመጣም በጸሎት መልስ እንደሚኖረን ተስፋ እንደማንቆርጥ ብዙ ነገሮችን አይተናል እና እነዚህ መሰረታዊ የክርስትና መርሆች ላይ መሰረት ያደረጉ ናቸው።
እንደዚህ አይነት ስልጠናዎች ከዚህ በኋላ ያሉብንን ክፍተቶች በመጠኑም ቢሆን እየደፈኑት ይሄዳሉ ብለህ ታስባለህ?
እውነት ነው። በቀጣይነት ይሄ የሚቀጥል ከሆነ፣ ምክንያቱም አብዛኛው ነገር ያው ለውጥ ጊዜ ይፈጃልና በአሰልጣኞችም ሆነ በተቀባዮቹም በኩል በተደጋጋሚ በሚሰራበት ሰዓት ያሉብንን ክፍተቶች እንደሚፈታ እርግጠኛ ነኝ።
በጣም አመሰግናለሁ ዳዊት።
እኔም አመሰግናለሁ።
ሊቀ ትጉሃን እጅግ አድርጌ አመሰግናለሁ። እንግዲህ ከኢትዮጵያ ወደ አሜሪካ መጥተው በዚህ ማህበረ ቅዱሳን በሰሜን አሜሪካ የማህበረ ቅዱሳን አስተባባሪነት ለ3 ቀናት በተዘጋጀው የአሰልጣኞች ስልጠና ላይ እየተሳተፉ ነው ያገኘንዎት። ስልጠናውንም በመስጠት ሲሳተፉ ነበረ። ይሄ ስልጠና በተለይ የኦርቶዶክሳዊ ቤተሰብና የልጆች አስተዳደግ ላይ ትኩረት ያደረገ ነው። በዚህ ዙሪያ ደግሞ ብዙ research ኦችንም አድርገዋል። ብዙ መረጃም አለዎት። እንዴት ነው እስኪ የኢትዮጵያውያን እና የትውልደ ኢትዮጵያውያን የልጆች አስተዳደግ መንገድ እንዴት ተረዱት? እዚህ ሀገር ያሉት በተለይ ኢትዮጵያ ያለው የልጆች አስተዳደግና እዚህ አሜሪካን ሀገር ያለው የልጆች አስተዳደግስ ምን ያህል ልዩነት እንዳለው ተረዱ?
እሺ፣ በጣም አመሰግናለሁ ስለ ጥያቄው። እንግዲህ በልጆች አስተዳደግ በኩል ሀገር ቤት ያለውን ነገር ስናይ ድሮ ኢትዮጵያ ያው ልጅ በድሉ ያድጋል ይባላል። ቤተሰብም አያትም ሁሉም ሰው ያሳድገዋል። ያን ያህል ከውጪ የሚመጣበት የሚገዳደረው ብዙም ፈተና የለም። ስለዚህ ብዙ ተጽዕኖ አናየውም። አሁን ግን ልጆች በእያንዳንዱ ደረጃ ካልተከታተልናቸው፣ ካላገዝናቸው፣ ካልረዳናቸው ያው ተጽዕኖ እንደሌላው ዓለም በተለይ አሜሪካ እንዳለው የሰፋና የጎላ ባይሆንም እዛም ያለው አሁን challenge ከባድ ነው። ልጅ በድሉ የሚለው አሁን አይሰራም። አሁን ልጅን በደንቡ ትምህርት ቤት ሄዶ መጥቶ ምን ገጠመ ምን ሆንክ ብሎ ተከታትሎ በደንቡ እገዛ የሚያስፈልግበት ደረጃ ላይ እየተደረሰ ነው ሀገራችን ያለው ሁኔታ ስናይ። ግን ወደዚህ ወደ ሰለጠነው ዓለም ወደ አሜሪካ ስንመጣ ግን በጣም ከዛ የራቀና የረቀቀ ነው። ምክንያቱም አንደኛ እዚህ ልጆቹ እዛ ካለው ባህል፣ ቤተሰብ፣ እንደገናም ደግሞ በእምነትም ካለው እድል ለየት ብለው በሌላ atmosphere ውስጥ ነው የሚኖሩት። ምክንያቱም እዚህ ጎረቤት ያለው ሰው ሌላ ነው። በእምነት በጣም diversified የሆነ ሰው ነው ያለው። በዛ ላይ ስልጣኔው ደግሞ በራሱ ያመጣው ብዙ ጠባዮችና ጫናዎች አሉ በልጆች አስተዳደግ ላይ ሊያመጣ የሚችል። በዛ ላይ ደግሞ ቤተሰብ ከልጆቹ ጋራ ያለው የሚገናኝበት ጊዜም ደግሞ በጣም የተወሰነ ነው። ልጆች አብዛኛውን ጊዜ ህፃናቱ ሆነው በ child care ሊያድጉ ይችላሉ፣ daycare ላይ። ከዛ በኋላ ትምህርት ቤት ሲገቡ ትምህርት ቤት ነው የሚውሉት። ስለዚህ ቤተሰብ ደግሞ ሌላ ስራ ላይ ነው የሚውለው። ሌላ እንደ ሀገር ቤቱ የታመነ ሰው ወይ የቅርብ ሰው የሆነ ልጆቹን የሚያሳድግ የሚንከባከብ፣ በእያንዳንዱ ህይወት በየጊዜው በየሰዓቱ የሚረዳቸው የሚንከባከባቸው የለም። ይህንኛው ሌላ ከዛ በጣም የራቀ ስለሆነ ልጆች ላይ በጣም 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 ትልቅ ጫናዎች አሉ። በተለይ ደግሞ አሁን ዘመኑ የወለደው አሁን አዳዲስ አስተሳሰቦችና አኗኗሮች ሲመጡ በተለይ በአሜሪካ እንደምናየው ከዚህ ከ gender ጋራ፣ ከልጆች አስተዳደግ ጋራ፣ ከትምህርት አሰጣጡ ጋራ፣ አጠቃላይ ከህይወታቸው ጋራ ያለውን ነገር ስናይ ደግሞ ልጆቹ በጣም ወደማይፈልጉበት ውስጥ ሳያውቁት የሚገቡበት እድል በጣም ሰፊ ነው። እና ስለዚህ እኔ አሁን የኢትዮጵያንና የአሜሪካን የልጆች አስተዳደግና ክትትልን በምመለከትበት ጊዜ አገር ቤት ከዚህ የተሻለ ሁኔታ አለ። በምን ቢባል አንደኛ በአካባቢ ቤተሰብ ስላለ፣ ጥሩ ሰው ቀጥሮ እየተከታተሉ ማሳደግ ስለሚቻል፣ ትምህርት ቤትም ቢሆን ምንም ቢሆን እምነቱም ባህሉም ቋንቋውም አስተሳሰቡም ጉርብትናውም ስላለ at least ሰው በብዙ መንገድ ከብዙ ነገር የሚጠበቅበት አጋጣሚዎች ስላሉ ማለት ነው።
ግን ያንን ሰብሮ ግን አሁን በብዙ አቅጣጫ እየመጣ ነው። ምክንያቱም እዛ ሀገር ቤትም ብዙ አዲስ አበባ ያሉ ከተማዎች የዓለም አቀፍ ከተማዎች ናቸው። ከብዙ ዓለም የሚመጣ አለ። ስለዚህ ከብዙ ዓለም የሚመጣው ደግሞ ብዙ ባህልና ብዙ አስተሳሰብ፣ ብዙ አኗኗር ይዞ ይመጣል። ዓለም አቀፍ ትምህርት ቤቶች ይከፈታሉ። ልጆቹን የተሻለ ቦታ ለማስተማር እዛ የማስገባት ሁኔታ ይኖራል። ሳያውቀው ወደዛ ወደማይሆን ነገሮች ሊሄዱ ስለሚችሉ አሁን በጣም demand እያደረገ የመጡ ነገሮች አሉ። አሜሪካ ስናይ ግን already በጣም የቀድሞ የነበረ አሁንም በጣም እየተስፋፋ ያለ በልጆች አስተሳሰብ ላይ ብዙ ጫና የሚፈጠር ነገር ይኖራል። አንዳንዴ እንደውም ልጆች እናትና አባታቸው ጋር ሳይገናኙ እናትና አባታቸው የልጆቻቸውን ሳያውቁ ወደ አላሰቡትና ወደ አላወቁት ነገሮች ከጨዋታ ጋር እንዲህ እንደ መጫወቻ አድርገው ወይም ደግሞ እንደ ጥሩ ስጦታ አድርገው drug ሊለምዱ ይችላሉ። ሌሎች ሱስ ሊገቡ ይችላሉ። ሌሎችም ነገሮች ከሚቀርቧቸው ልጆችና ትምህርት ቤት ከሚያገኟቸው ልጆች ጸባይ የተነሳ አንዳንድ ያልሆነ ነገር ሊገቡ ይችላሉ። Even መምህራኑ እንኳን ልጆችን ወዳልሆነ እንትን ለመግፋት አሁን ባለው የ secular አስተሳሰብ እድሉ አለ።
እድሉ አለ።
ማንንም trust ለማድረግ ከባድ ነው። አመለካከታችንም ባህላችንም እንደገና ፖሊሲው የሚሰጠውም እድልም በጣም ከባድ ስለሆነ፣ ስለዚህ እዚህ ሀገር ልጅ ወልዶ ማሳደግ በእሳት መካከል ውስጥ እንደማሳለፍ ነው።
ፖሊሲው፣ የትምህርት ፖሊሲው።
እንደገናም ደግሞ ከአንበሳ አፍ ነጥቆ እንደማዳን ነው እና በጣም ትልቅ ትኩረት የሚጠይቅ ጉዳይ ነው። ስለዚህ እዚህ ያለው የልጅ አስተዳደግ እና ወላጆች ደግሞ ልጆቻቸው ላይ ያለው ሌላ ምንም ኃላፊነቱ የእናትና የአባት ነው። ስለዚህ እነሱ ካልተወጡት ማንም ይወጣላቸው የለም። ጎረቤት አይረዳቸው። በእምነትና በአስተሳሰብ የተለያየ atmosphere ነው ያለው። ስለዚህ ልጆቹ በሆነ ነገር ካመለጡ ሊገኙ ስለማይችሉ በጣም ትኩረት የሚስብ ጊዜ invest ማድረግ የሚያስፈልገው በጣም ጠንካራ ቤተሰብ ያስፈልጋል፣ ልጆቹን ከዛ ውስጥ አውጥቶ ለማዳን ማለት ነው።
ይሄንን ለማድረግ ደግሞ እንደዚህ አይነት ስልጠናዎች ወሳኞች ናቸው ማለት ነው።
አዎ፣ ምክንያቱም አሁን አንዳንድ ጊዜ ምንድነው እሱ እንደነዚህ ያሉ ነገሮችን ልጆቻችን ሊደርሱ የምንችለው የሚፈልገው አቅጣጫ አለ።
አዎ።
አሜሪካ ውስጥ ያለ ልጅ አሁን ቤተሰብ ልጆችን አሳድጎ ልክ እንደሱ እንዲሆኑለት በእምነትም በትምህርትም በሁሉም success እንዲሆን ይፈልጋል። ፍላጎት ብቻውን ያንን ውጤት ሊያመጣ አይችልም። ምክንያቱም ወደዛ ለማድረስ ቤተሰብም ማድረግ የሚገባው ትኩረት ይኖራል። በዛ አካባቢ ያለው community ም ደግሞ አስተዋጽኦ ሊያደርግ ይችላል። ቤተክርስቲያንም እንደነዚህ ላሉ ለልጆች አስፈላጊውን ሕይወታቸው ተጠብቆ ተበለው ደረጃ እንዲደርሱ የራሷን role መጫወት አለባት።
በቅድሚያ እድሉ ስለተሰጠኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። በእውነቱ አንዳንዴ እውነት ሲሆን ህልምህ
አዎ።
በዚህ በአሜሪካ በአጠቃላይ ኦርቶዶክሳዊ ቤተሰብን ቤተክርስቲያን በወላጆችና በልጆች ላይ ያላትን ሚና፣ ቀጥተኛ ሚና፣ የህይወት ለውጥ፣ የነፍስም ሆነ የስጋን ድህነት የት ላይ ነው መጀመሪያ አለብን ብሎ ውሉ እንዲህ እንደዚህ እንደዛሬው የስልጠና ማዕከል እናልም እናስብ ነበረ። ብዙ ጊዜ ከመጠን በላይ ተደስቻለሁ። ምክንያቱም ይሄ የማህበረ ቅዱሳን ዋናው ትኩረት በጥናትም ላይ መሰረት አድርገው በመሆኑ አንደኛ ወላጆችን ኦርቶዶክሳዊ የቤተ ክርስቲያን ተጽዕኖም የማህበረሰቡ ወይም የቤተሰብም ተጽዕኖ በልጆች ላይ፣ በዚህ በኩል ደግሞ በተለይ ካህናት ያላቸውን ሚና አጉልቶ የሚያሳይ፣ ሂደቱም ራሱ ደግሞ ዘመኑን የዋጀ፣ በእውነቱ በዚህ በኩል በዚህ በሰሜን አሜሪካ የምንጨነቅበት የምንቸገርበትን አንደኛ ቤተ ክርስቲያን ከነትርጉሟ በእያንዳንዱ ሰው ህይወት ላይ የሚኖረውን እቺ ትንሿ ቤተ ክርስቲያን የምንላትን እያንዳንዱ ክርስቲያናዊ ቤተሰብ ከጸሎት ጀምሮ ከጸሎቱ በኋላ መጽሐፍ ቅዱስን፣ ታሪክን፣ የቅዱሳን ታሪክ እያነበቡ በእነሱ ላይ እየተወያዩ ግንዛቤ በማግኘት፣ ከዚያም በላይ ደግሞ ቤተሰብ በዛ ጉዳይ ላይ ከልጆች ጋር በግልጽ በመወያየት ይሄ ያለውን በዘመኑ በቴክኖሎጂውም በሁሉም የተጋፈጠውን አንደኛ የእግዚአብሔርን በእምነት በጽናት ያንን መንፈሳዊ ሕይወት እንዲላበሱ ካልተደረገ ሰው የእሱን የራሱን ድርሻ እንዲወጣ የእግዚአብሔርን ድርሻ ደግሞ እንዲያውቅ በሁሉ ቦታ ላይ እግዚአብሔርም ተአምራቱን ጭምር በሕይወቱ እንዲገልጽ የሚያደርገውን ቁልፍ ሚና የምናገኝበት አድርገው ነው ያቀረቡ።
ስለዚህ ስልጠናው ይሄንን የሚፈታ ነው ማለት ነው።
አዎ ይህን ችግር ሁሉ የሚፈታ ነው።
ይሄን ችግሮችን የሚያስተካክል።
በጣም ቁልፉ መነሻው ይሄ ነው። በአጥቢያ ቤተ ክርስቲያናችን እያንዳንዳችን ካህናት እንደ ካህናት፣ ወላጆች እንደ ወላጆች፣ ልጆች ደግሞ እንደ ልጆች ይህን የገጠመውን በጣም የተወሳሰበ የዘመኑን ችግር በተለይ ልጆች ላይ ነው ሰው የምንኖረው ባለው ሂደት።
ወላጆች እንደ
ስለዚህ ይህንን ቁልፍ ነገር የሚፈታና እንደውም በብልት በብልት የሚያስቀምጥ ከምንም በላይ ደግሞ የደነቀኝን ልንገርህ፣ የእግዚአብሔር ስራ ሁልጊዜም በተናቁ በማይታሰበው ነው።
የሚያስተካክል
ከኢትዮጵያ ድረስ ወንድምና እህታችን አባታችን መጥተው ይህንን ስልጠና ደግሞ ማቅረባቸው እዚህ ላለው ህይወት ምሳሌ የሚያደርገው ነገር አለ።
ምሳሌ የሚሆን ነው።
እዚህ ያለነው ስለ ራሳችን ጉዳይ እያየነውም እያብሰለሰልነውም መፍትሄ ለመስጠት እንደው ዝግጁና እንደው እግዚአብሔር እንግዲህ ፈቃዱ የሚሆነው እንዴት እንደሆነም የተማርንበት ነው። ይሄ በጣም የሚያስደንቅ ነውና ግን ይሄ መቀጠል አለበት።
የተማርንበት ነው። በጣም ግሩም። የረጅም ጊዜ ፕሮጀክት መሆን አለበት መሆን አለበት።
የረጅም ጊዜ ፕሮጀክት መሆን አለበት። ቁልፉ ነገር አሁን ዛሬ እኔ አሁን ለሚዲያ በሚበቃ መልኩ አይደለም አተናል፣ እገሌ ይህንን ይወስን፣ እገሌ ይህንን ያደርግልን፣ እገሌ ይህንን ያምጣልን የሚለው መፍትሄ አይሆንም።
ራሳችንን እንስራ የሚል በጣም ግሩም እንሁን።
ራሳችን በራሳችን ለመፍትሄው አካል ምን ያህል አስተዋጽኦ ማድረግ እንችላለን የሚለውን ፍንትው አድርጎ የሚያስቀምጥ ነው።
የ environment ኡ ነው አይደለ? አንድ ሰው ስናየው impact ኡ ምንድን ነው ሲባል የዛ ሰውዬ የባዮሎጂውም አለ የ environment ኡም አለ። Environment ኡ ሲባል ደግሞ እንዳልከው ቤተሰብ ከኒውክሊየር ጀምሮ ማለት ነው፣ አባት፣ እናት፣ siblings ጀምሮ፣ ከዛ እያስፋፋው ስትሄድ ደግሞ ያው ከቤተሰቦች extended family፣ ከዛ ወደዛ ሰፋ አድርገህ እምነት ላላቸው ደግሞ ያው በእምነታቸው አቅጣጫ ማለት ነው። ክርስቲያን ወደ ክርስቲያን፣ እስላም ወደ እስላም፣ የሌላውም እምነት ያላቸውን ያጠቃልለው። ከዛ ወጣ ስትል ደግሞ የትምህርት ቤት አለ፣ የስራ አለ፣ የሁሉም አለ። እዚህ ላይ እንትን ማትኮር ያለብን influence ኡ ምንድን ነው ሲባል as much as possible አሁን የኢትዮጵያውን ስላመጣ ብዬ ነው። Resource ን መነጠል የለብንም። ማለት ምንድን ነው? በ confirmation bias ማለት ነው። እኔ በዶክተር ብቻ ሄዳለሁ ወይም እኔ በእምነት ብቻ ሄዳለሁ as though እምነትና doctors እና ነርሶች የሚጋፉ አይደለም አይደለ? ይሄን ነገር እንትን ለማድረግ ፈልጌ በ strain ለማድረግ ነው። ያው especially ደግሞ የእንትን ያው ባለው ችግር ውስጥ special needs ም ከሆነ resource ኦቹን ያው ቤተሰቦቹንም ለብቻቸው እንዲታገሉ አንፈልግም። ከዛም compassion fatigue, all type of fatigue እንዲሆኑ አንፈልግም። ክብደቱን በዝቶባቸው ደግሞ በቤተሰቦቻቸው በጋብቻቸውም እንዲገባ አንፈልግም። እነዚህ ልጆች ደግሞ ቤተሰቦቻችን understand አያደርገንም በማለት ተስፋ ቆርጠው ለሌላ ምርጫ ሌላ መልስ ውስጥ desperation ውስጥ እንዲገቡ ስለማንፈልግ ያለውን environment ኡ influence የሚያደርገው environment እንዳለ include መደረግ አለበት። ጥሩ የሆነ ማለት ነው። ማለት ምንድነው? Sport activity፣ coach ምናምን ማለት ነው። እናትና አባቶች፣ ቤተሰብ አይነት ጓደኞች ባለው በደረጃ በደረጃው እነዚህን ሁሉ interconnect holistic መሆን አለበት። ምክንያቱም ይሄ ልጅ እዚህ ደረጃ የደረሰበት ወይም እቺ ልጅ እዚህ ደረጃ የደረሰችበት በአንድ መንገድ ብቻ ስላልሆነ ቀዳዳ ላለመፍጠር ወይም ቀዳዳ ላለመስጠት ሁሉንም participate interdisciplinary መሆን አለበት። ምክንያቱም አሁን ያለነው ደረጃ secular በጣም ስለሆነ ብዬ ነው።
እስከ ዛሬ ያለው በተለይ የኢትዮጵያውያኑ የልጆች አስተዳደግ ዘዴ ዘልማዳዊ ነው። አሁን ግን ስለ ልጆች አስተዳደግ ስልጠናዎችን፣ ኮርሶችን፣ ትምህርቶችን መውሰድ አለብን እያልሽ ነበር ቅድም በስልጠናሽ ላይ። እንደዚህ አይነት ስልጠናዎች፣ ኮርሶች ምን አይነት ለውጥ ያመጣሉ?
በጣም ብዙ ለውጥ ያመጣሉ ለነገሩ። ምክንያቱም ምንድን ነው አሁን ስልጠና እንሰጣለን ስንል ወይ ሀበሾች ወይ ኢትዮጵያኖች እውቀት የላቸውም ለማለት ፈልገን አይደለም። ምንድን ነው አሁን ችግሩ? ያለውን እውቀት translate ለማድረግ ከበዳቸው። Almost like language barrier አለ። Language barrier አለ ማለት ደግሞ ያው specifically በ language በአማርኛ፣ በእንግሊዝኛ፣ በትግረኛ፣ በኦሮምኛ ብቻ ማለት ሳይሆን communication በ language ብቻም አልፎ contextual understanding ታጣ አይደለ?
Communication ኑ።
ስለዚህ ይሄንን እንትን connect ለማድረግ training ያስፈልጋል የምንለው አንደኛ የሚያውቁት እውቀት ምንድን ነው?
ሁለተኛ የሚያውቁትን እውቀት ልጆቹ understand በሚያደርጉት means ነው ወይ የሚሰጠው ወይስ እናትና አባትየው እነሱ መገንዘብ አለበት በሚሉት ቋንቋ ነው የሚወሰደው? ሶስተኛ ደግሞ እንትና አንድ ነገር በጣም እንትን training ትንሽ የሚረዳው ምንድን ነው? Myth አለ አይደለ? ይሄ myth ይሄ ወይ በልማድ ወይም በ culture ወይም በፍርሃት በምናምን እንትን እውነት አድርገን የምንይዘውን ነገር ይሄ ነገር እውነት ነው ወይ፣ ትክክል ነው ወይ፣ በዚህ አይነት አቅጣጫ efficacy ው high ነው ወይ፣ ይመልስልናል የሚለውን ነገር at least እንትን ያው blind spot ኣቸውን የማይታየውን ነገር እንዲያስተካክልልን ነው እንጂ ያው ቤተሰቦች እውቀት የላቸውም ለማለት አንችልም።
ያስተካክለዋል።
እስከዚህ generation እንደርሳለን አይደለም፣ ግን ደርሰ ነው። የእውቀቱ ደግሞ training በጣም stress የማደርገው በእንደዚህ በአእምሮ ላይ ሲመጣ ወይ በ drug ላይ ሲመጣ ወይ በሌላ ነገሮች ሲመጣ ከቆየ ከወደቀ በኋላ እማራለሁ የምትል ከሆነ ያን ጊዜ crisis ላይ ትገባለህ። ያው አርፍደን ነው የምንደርሰው ማለት ነው። ከ prevention ከ training ከመጀመርን ግን prevent አድርጓል ነገሩ ስር ይዞ ከመግባቱ በፊት ምን አይነት ስር እንዳለው እኛ ደግሞ ያው training ከሌለ እንዴት ያው ልጆቹም ብዙ ውስጥም እንዳይገቡ ብዬ ነው።
በጣም አመሰግናለሁ ቤዛ፣ እግዚአብሔር ያክብርልኝ።
አሜን። እናመሰግናለን። እሺ።
እንግዲህ ንስሐ አባትም አጠቃላይ ቤተሰብም ሁሉ ተረባርቦ ልጆቹ ወደሚፈለጉበት እንዲደርሱ ጥረት ካልተደረገ በስተቀር በጣም ከባድ ነው። ይሄን ለማድረግ ደግሞ ይሄንን እውቀት የሚሰጥ፣ ግንዛቤ የሚሰጥ፣ ለዚህ ስራ አመቺ ሁኔታ የሚፈጥር ቤተክርስቲያን ቦታ የምታዘጋጅባት፣ መምህራን የምታዘጋጅባት፣ ቤተሰቦችም ደግሞ ከንስሐ አባቶቻቸው ጋራ፣ ከጎረቤቶቻቸው ጋራ፣ ከቤተክርስቲያን community ጋራ ተጋግዘው ይህንን ኃላፊነት ተወጥተው ነገ የምንፈልገውን ልጅ ለማውጣት በአሜሪካ ውስጥ እንደነዚህ ያሉ ስልጠናዎች ስለ ልጆች አስተዳደግ ጊዜውን ዋጀ፣ መፍትሄ ያዘለ፣ በጉዳዮች ላይ ትኩረት ያደረገ፣ በጥናት ላይ የተገነባ ሙያዊ የሆነ ትልቅ ስልጠና ያስፈልጋል እና ይሄ ስልጠና እንደነዚህ ያሉ ችግሮችን ይፈታል። ወደፊት በአጭር ጊዜ ውስጥ ምናልባት ከምናስበውና ካጋጠሙን ፈተናዎች ውስጥ ወጥተን ለሌሎች ሞዴል የምንሆንበት platform ይፈጠራል ብዬ አስባለሁ። ማውቅሳን በዚህ ላይ ትኩረት አድርጎ መስራቱ ደግሞ በጣም በጣም የሚያስመሰግን ነው።
በዚህ ስልጠና እንግዲህ እስካሁን በነበረው የ3 ቀን ስልጠና የልጆች አስተዳደግና የክርስቲያናዊ ቤተሰብን በተመለከተ ብዙ ጉዳዮች ሲነሱ ነበረ። እንደው ከኢትዮጵያውያን፣ ትውልደ ኢትዮጵያውያን በዚህ በምንኖርበት ሀገር ያለው የልጆች አስተዳደግ ምን ይመስላል? የእስካሁኑ እነዚህ ስልጠናዎች ምናምን ከመሰጠታቸው በፊት እንዴት ነው ልጆችን እያሳደግን ያለን ነው? ከአንቺን ጀምርና።
አዎ፣ እንግዲህ እስካሁን የነበረው የአብዛኛው የኢትዮጵያን ወላጆች የልጆች አስተዳደግ እኛ ባደግንበት በተለምዶ በቃ traditional በሆነ መልኩ ወይም ደግሞ እኛ ባደግንበት አስተዳደግ ነው ልጆቻችንን እያሳደግን ያለ ነው። እሱ ደግሞ በተለይ ወደዚህ ሀገር ወደ አሜሪካ ስንመጣ ትልቅ ክፍተት እያየንበት ነው ያለው ማለት ነው። ከ culture ኡ ጋር ተያይዞ፣ በተለይ ከ communication ኑ ጋር ተያይዞ፣ ከአሁን ካሉት ከልጆች አስተዳደግ ሁኔታ fast ነታቸው ጋር ተያይዞ እኛ ያደግንበት ወይ እዚህ ሀገር ልጆችን ለማሳደግ እንደማይሰራ እያየን ያለንበት ሁኔታ ነው።
ስለዚህ እንደዚህ አይነት ክፍተቶችን ማስተካከል ያስፈልጋል በሚል ነው እንዲህ አይነት ስልጠና እየተሰጠ ያለው። ከስልጠናው ምን ምን አገኛችሁ?
አዎ፣ በጣም ያው gap ኡ ተለይቶ ደስ በሚል ሁኔታ ስልጠናው ላይ ጠለቅ ያለ ስልጠና በሶስት module የተከፈለ ስልጠና ነው የነበረው። እያንዳንዱ አካል ስል ቤተክርስቲያን እንደ ቤተክርስቲያን፣ community ው እንደ community፣ parent ኦች ወላጆች እንደ ወላጆች፣ በእያንዳንዱ በእድሜውና በእያንዳንዱ categorize ተደርጎ detail የሆነ ስልጠና ነው የወሰድነው። እያንዳንዱ module ማለት ነው፣ እንዳልኩት በሶስት module ነው የተከፋፈለው። Detail የሆነ ይሄ ምንድን ነው scientific የሆነ ስልጠና ከቤተ ክርስቲያን አንጻር ከሳይንሱ አንጻር step by step የሚያሳይ ስልጠና ነው ያለው እና በጣም practical የሆነ real የሆነ ለውጥ ሊያመጣ የሚችል ስልጠና ነው የወሰድነው። ከዚህ በኋላ ወጥተን ደግሞ ያው step by step የምንሰራቸው ስራዎች አሉ። ያንን real ወደ መሬት ወደ ወላጆች አድርሰን እንዴት የተለወጠ በህይወት የሚኖር ትክክለኛ በተቀመጠለት አግባብ ማለት ነው እንዲሰራ የሚያደርግ ስልጠና ማድረግ እንችላለን የሚለውን detail የሆነ ስልጠና ነው የወሰድነው።
እንግዲህ በዚህ ስልጠና ውስጥ ከተካተቱት ርዕሶችን ዋናውና መነጋገሪያ የነበረው ቴክኖሎጂው በልጆች አስተዳደጋችን ላይ ያለው አሉታዊ ጫናን በተመለከተ ነው። አንቺ በግልሽ ምን ትታዘቢያለሽ? ልጆችና ቴክኖሎጂ ያላቸው ግንኙነት እንዲሁም ደግሞ ቴክኖሎጂ በልጆች አስተዳደግ ላይ ያለው አሉታዊ ተጽዕኖ ምን ይመስላል? ይሄስ ተዳስሷል በስልጠናው?
በጣም ተዳስሷል። በጣም ተዳስሷል። እንዳልኩት በተለይ እንደዚህ ሀገር ተጨባጭ ሁኔታ በጣም ልጆቻችንን እየወሰደብን ነው። በተለይ social media እንደው statistics based የሆነ ነው፣ ምን ያክል percent ኡ ወደ 63% የሚሆነው social media ላይ እንደሚያጠፋ፣ በዛ ውስጥ ልጆቻችንም አሉ። እና አንደኛ ነገር ልጆቻችንን social media ላይ የሚያዩትን behavior፣ fake የሆነውን behavior ለመላበስ የሚያደርጉት መጥፎ አሉታዊ ነገር፣ ሁለተኛ ነገር ደግሞ ልጆች social media ላይ፣ ቴክኖሎጂ ላይ የሚያሳልፉት ረጅም ጊዜ ከወላጆቻቸው ጋር፣ ከሌላው ማህበረሰብ ጋር communicate እንዳያደርጉ የሚያደርጋቸው ትልቅ barrier፣ እንደገና በቴክኖሎጂ እና በ social media ተጠቅሞ እየመጣ የሚረጨው negative ነገር ወይም ደግሞ መጥፎ ነገር በልጆቻችን አስተዳደግ ላይ ትልቅ barrier ሆኖ ነው የመጣውና እሱንም እንዴት ነው ቴክኖሎጂ ልጆቻችን እንዳይቀማ፣ የህይወታችን ህይወት እንዳይወስድብን እኛ እንደ ወላጆች ቀድመን አውቀን prevent የምናደርገው የሚለውን፣ በብሔር ብሔር መልኩም እንዴት እንደምንጠቀምበት፣ እንደገና tool ኦች ምን ምን እንዳሉ እሱን እሱን ያየንበት training ነው።
እንደዚህ አይነት ስልጠናዎች በቀጣይ የልጆች አስተዳደግ ላይ የሚኖራቸው በጎ ሚና ከፍተኛ እንደሆነ ይገመታል እና ወደ አብዛኛው ማህበረሰብ በማውረድ ደረጃ ምን ለመስራት አስባችኋል? እናንተ የአሰልጣኞች ስልጠና ነው የወሰዳችሁት። ይሄንን ወደ የምትኖርበት አካባቢ ወስዳቸው ለወላጆችና ለሌሎች ማህበረሰብ በማስተላለፍ በኩል ምን አስባችኋል?
አሁን እንግዲህ የመጀመሪያው step የሚሆነው እኛ የአሰልጣኞች ስልጠና ነው የወሰድነው። እንደሄድን ሌሎች ከ3 እስከ 5 የሆኑ በየ category ው ማለት ነው አሰልጣኞች እንደገና የአሰልጣኝ ስልጠና እንሰጣለን። ከዛ በኋላ በእያንዳንዱ step ወላጆች፣ selective የሆኑ ወላጆች፣ ለወላጆች ስልጠና እንሰጣለን። የ long run, long term የሆነ እቅድ ነው ያለው እቅዱ። እነዛን ወላጆች follow up በማድረግ በየተወሰነ interval ኡ ማለት ነው። እንደተባለው አሁን ይሄ ስልጠና ይጠቅማል ተብሎ በጣም የሚታሰበው እንዳልኩት ሁሉ ነገሮችን inclusive አድርጎ እያንዳንዷን detail የሆነ scientific የሆነ professional የሆነ የ parenting ስልጠና ነው ያለ material እና ይሄንን ለእነዚህ ለወላጆች ስናሰለጥን እነሱ ወላጆች ደግሞ በህይወት እየተገበሩት እንደዛ duplicate እየሆነ ይሄዳል ማለት ነው እና step by step የምንከተላቸው step ኦች ሁሉ አብረው ነው የተሰጡት።
የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ ስትከታተሉት የቆያችሁት በዚህ ባሳለፍነው ሳምንት በአሜሪካ በሜሪላንድ ግዛት ሲልቨር ስፕሪንግ ከተማ በማኅበረ ቅዱሳን የአሜሪካ ማዕከል አስተባባሪነት ለ3 ቀናት ያክል የተሰጠውን የአሰልጣኞች ስልጠና የወሰዱ ሰልጣኞችና ስልጠናውን ሲያስተባብሩ የነበሩ አስተባባሪዎች በስልጠናው ዙሪያ ያካፈሉንን አስተያየቶች ነበር ወደ እናንተ ያቀረብነው። በቀጣይ መሰናዷችን ደግሞ በእንደዚህ አይነትና በሌሎች ርዕሰ ጉዳዮች ላይ ያተኮሩ ዝግጅቶችን አሰናድተን ይዘንላችሁ የምንመጣ ይሆናል። እስከዛው ቸር እንሰንብት። ጤና ይስጥልኝ።
ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን።